እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ እያልኩ በምትወዷት ከተማና የከተማዋ ሕዝብ ስም መልካም ምኞቴን እገልጻለሁ። ከተማችን ጎንደር የጥር ሙሽራ ናት። ጥርን ናፍቀን በጥር ደግሰን ጥርን አሳምረን በጥር የምናምር የመናገሻ ከተማዋ ነዋሪዎች ነን። ጥምቀት ጎንደር መገለጫ ሆኖ የኖረ አንድ እሴት ነው። በዓሉን ያለ ከመላው ዓለም የሚመጣበትና በኢትዮጵያ የቱሪዝም ገበያ ሀገራችን ትኩረት እንድትስብ ያደረገ ደማቅ በዓልም መሆኑ ይታወቃል። ለጎንደር ፈጣሪ የሰጣት፣ ጎንደር ለኢትዮጵያ የሰጠችው ታላቅ በዓልም ነው። ክቡር ፕሬዝደንት፣ ለኢትዮጵያ ሕዝብ የማንነግረው ነገር ጎንደር የቀደመች መናገሻ፣ የከተሞች እናት፣ የባህል ሙዚየም፣ የታሪክ ማዕከል፣ የጥበብ አምባ፣ የቅርስ ከተማ፣ የአንድነት ምልክትነቷን ነው። ይህንን የማያውቅና ይህንን የማይመሰክር ኢትዮጵያዊ የለም። ይሁን እንጂ ባለፉት 50ና 60 ዓመታት ህልሟ ላይ የተዘጋባት፣ ጥም የገደላት፣ ጨለማ የዋጣት፣ ልማት የናፈቃት፣ በአጠቃላይ የሚገባትን ሁሉ ተነፍጋ የተረሳች ከተማ ሆና ኖራለች። ይሄ ሁሉ ሆኖም ጎንደር ቦታዋን አልለቀቀችም። ኢትዮጵያ እያለች ጠጋኝ ያጣ ቅርሷን ጠብቃ፣ ጥም ቢቆርጣት ጠላና ጠጁን አቅርባ፣ ቢጨልምባት የአባቶቿን ታሪክ አብርታ ዛሬ ደርሳለች። አሁን ያለንበት የታሪክ ምዕራፍ ለጎንደር ሌላ ተስፋን ሰንቋል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና በባለቤታቸው ቀዳማዊ እመቤት ወይዘሮ ዝናሽ፣ የአዲስ አበባ ከተማ አስተዳደር ክብርት ከንቲባ አዳነች አቤቤ እንዲሁም በቁርጠኛው በክቡር ርዕሰ መስተዳደራችን አቶ አረጋ ከበደና እሱ የሚመራው እዚህ ላይ አለማንሳት አይቻልም። እንዲሁም የጎንደር ባህል አይፈቅደውም። ስለሆነም መንግስት ጎንደር የስልጣኔ መናገሻ ነበረች ከሚል መገለጫ አሁንም ናት ወደሚል ሌላ የታሪክ ምዕራፍ እያሻገራት ነው። የመገፋቷን ታሪክ የሚቀይሩ አያሌ የልማት ስራዎች ተጀምረዋል። የጉስቁልና አቧራዋን የሚያራግፍ እቅዶች መተግበር ጀምረዋል። የጎንደር ሕዝብ የጎደለውን መጠየቅ ብቻ ሳይሆን ለተደረገለትም የሚያመሰግን፣ ይሉኝታ የሚያውቅ ባለ ባህል ነው። የተጀመረውን አይቶ ድጋፉን ስለቸረንም በዚህ በሚወደው ታላቅ በዓል ምስጋናችን ላቀርብ እፈልጋለሁ። አሁንም ይህችን የመሰለች ከተማ እንዴት በሚል ለጎንደር የሚገባትን ለማድረግ ከልብ ለምትደክሙ፣ ከዚህ የበለጠ ነገር እያሰባችሁ ላላችሁ ሕዝባችን፣ ዲያስፖራው እንዲሁም አመራሮቻችን እጅ ነስተን ምስጋናችንን እናቀርብላችኋለን። የቀረንን የልማት ፍላጎት ስናነሳ ስግብግብ ሆነን ሳይሆን በሁሉ ተገፍተን ኖረን ሁሉን ነገር ስለተነሳን እንደሆነ ይታወቅልንም ዘንድ በትህትና ላስረዳሻለሁ። ምንም እንኳ ይሄ ጅምር ቢሆንም ጎንደር በዚህ ወቅት ደምቃለች። በቀጣይም በከተማችን ለሚሰሩ የልማት ስራዎች ስኬት የጎንደር ሕዝብ ሰላም በማዋጣት ከጎናችን እንደሚቆም ነው። በዚህ አጋጣሚ የምንለው ሁሉ ፕሮፓጋንዳ ለሚመስላችሁ፣ በተለይም ሩቅ ላላችሁ ወገኖቻችን ኑና ጎንደርን እዩዋት ለማለት እሻለሁ። ካልተገዳደልን ይልቁንም ከተደጋገፍን ምን መስራት እንደምንችል ምልክቱን አሳይተናል። የተከበራችሁ የሃይማኖት አባቶች፣ ጥምቀት ታላቅ በዓል ነው። በዚህ በዓል ዳግም በትህትና ልንገልጽላችሁ የምንሻው ዛሬም ሰላምን ስበኩ፣ ካጠፋን ምከሩን፣ መልሱን። እኛ የተሰራንበት ስሪት ቄስና ሼሁ ሲገስጽ ምልስ ማለት ነው። መገዳደል፣ አንዱ ሌላውን ማሳደድ ይቆም ዘንድ አብረን መክረን በፍቅር ነገሩን ለመፍታት ዝግጁ ነን። በዚህ ታላቅ በዓል ታላቅ ስለሆነው ሰላም ሁላችንም አብረን እንቁም እላለሁ። በመጨረሻም ጎንደር ያውቅበታል ሲቀበል እንግዳ የሚለው ቃል ኪነት ብቻ ሳይሆን መሬት ያለ እውነት መሆኑን እያሳየን የመጣንበት የጥር ወር ዘንድሮም እንዲህ ባለ ድባብ አምሮ ይከርም ዘንድ ለደከማችሁ አካላት ምስጋናዬን እያቀረብኩ፣ ጎንደር ሁሌም እንደምትናፍቃችሁ ልትጎበኟትና ልታለሟት ትመጡ ዘንድ እንደምትጠብቃችሁ በማብሰር በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ።